أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና እኔ በጣም ደህና ነኝ። ኢንሻአላህ እንግዲህ ያው ዛሬ ኢስላሑል ቁሉብ ልቦችን ማስተካከል፣ ልቦችን ማበጀት በሚለው ርዕስ ስር የተወሰነ ነገር እንነጋገራለን። ነገር ግን ያንን ከመጀመራችን በፊት ለዛሬ የምንመለከተው ለምንድን ነው ስለ ልብ መናገር ያስፈለገው የሚለውን ነው። ልብ ለምን ተመረጠ? ልብ ያስፈለገበት ዋናው ምክንያት ምንድን ነው? እውነት ሳይንስ እንደሚለው የልብ ስራ ደም መርጨት ብቻ ነው ወይስ ከዛም ውጭ ሌላ ዓላማ ስላለው ነው? ልብ የተመረጠው ለምንድን ነው የሚለውን ኢንሻአላህ የተወሰኑ ምክንያቶችን እንመለከታለን ማለት ነው። አንደኛው ምክንያት ስለ ልብ መናገር የሚያስፈልገው ለምንድን ነው ቢባል አልቀልቡ መውዲዑ ነዘሪላሂ ተዓላ፣ አላህ የሚመለከተው ስፍራ ስለሆነ ነው። አላህ ቅርጻችንን አይደለም የሚመለከተው። አላህ ውበታችንን ወይም መልካችንን ሀብታችንን አይመለከትም፣ ወይም ግዝፈታችንን አይመለከትም። አላህ የሚመለከተው ስፍራ ልብና ስራ በመሆኑ ነው። ልባችንን ያያል። ለዚህ ነው ልብን ማስተካከል ያስፈልጋል የሚባለው። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። ከአቢ ሁረይራ በተላለፈው ሐዲስ የአላህ መልእክተኛ ምን ይላሉ? إن الله تعالى لا ينظر إلى صوركم وأموالكم፣ አላህ ወደ ሰውነት ቅርጻችሁም ሆነ ወደ ንብረታችሁ ክምችት አይመለከትም። ولكن ينظر إلى قلوبكم وأعمالكم፣ ነገር ግን ወደ ልቦቻችሁ እና ወደ ስራዎቻችሁ ይመለከታል ይላሉ። أشرف ما في الإنسان قلبه፣ በሰው ውስጥ ካለ ነገር ሁሉ ትልቁ የሰውነት ተጠቃሽ ቅድሚያ ተጠቃሽ ብልት ማን ነው ቢባል ልቡ ነው። فهو محل نظر الله تعالى፣ አላህ የሚመለከተውም ስፍራ ልብ ስለሆነ المخصوص بأشرف العطايا፣ እጅግ በጣም ውድና የተከበሩ የሆኑ ስጦታዎችንም በመለገስ ከሌሎች የሰውነት ብልቶች ልብ ይለያል። من الإيمان وتوابعه፣ ለምሳሌ ኢማንን ተከትለው ያሉ ነገሮች ሁሉ መናገሻ ከተማቸው ልብ ነው። ተቅዋ ቢባል፣ ተወኩል ቢባል፣ ሑብ መውደድ ቢባል ልብ ነው መናገሻ ስፍራው ማለት ነው። ልዩ ልዩ ከፍተኛ ክብር የሚሰጣቸው ኢማንና ዘርፎቹ መናገሻቸው ልብ በመሆኑ فعلى العبد أن يهتم بقلبه ويزينه بالتوبة والإنابة إلى الله تعالى። እያንዳንዱ የአላህ ባሪያ ልቡን በኢማንና በተውበት እንዲሁም ወደ አላህ ተጸጽቶ በመመለስ ሊያጌጠውና ሊያስውበው ይገባል ማለት ነው። ويطهره من كل ما يكرهه الله تعالى፣ አላህ ከሚጠላቸው ነገሮች ሁሉ ልቡን ማጥራት አለበት። ከምቀኝነት ከመሳሰሉት የክፋት ስራዎች ማለት ነው። فإن زينة الظاهر مع خراب الباطن لا تغني شيئا። ሰውየው ውስጡ ባዶ ከሆነ ልቡ ከተበላሸ ውጫዊ ማንነቱ ቢያምርም እንኳ ምንም ባለቤቱን አያብቃቃውም፣ አይጠቅመውም። قال الله تعالى፣ አላህ ምን ይላል? أعوذ بالله من الشيطان الرجيم يا بني آدم፣ እናንተ የአደም ልጆች ሆይ قد أنزلنا عليكم لباسا፣ በእናንተ ላይ በእርግጥ ልብስን አውርደናል። يواري سوآتكم ውጫዊ ሐፍረተ ገላችሁን የሚሸፍንላችሁ የሆነ وريشا እንዲሁም ጌጦችን አውርደናል። ولباس التقوى ذلك خير አላህን የመፍራት ልብስ ግን ከሁሉም በላጭ ነው ይላል። እና አላህ ሁለት ልብሶችን ነው ያወረደልን። የመጀመሪያው ውጫዊው ልባሱ ሰውነታችንን፣ ገላችንን፣ አውረታችንን ይሸፍናል። ሁለተኛው ደግሞ ውስጣዊ ልብስ የሚባለው አላህን የመፍራት ልብስ ነው። አንድን የአላህ ባሪያ የሚያስውበው ማለት ነው። ይሄ ውስጣዊ ልብሳችን አላህን የመፍራት ልብስ ተገለጠ ማለት ከኛ ላይ አይባችን ምን ሆነ ማለት ነው? ታየ ማለት ነው። ልክ ውጫዊ ልብሳችን ሲወጣ የሰውነት ገላችን ቆዳችን እንደሚታየው ውስጣዊ ልብሱ አላህን መፍራት ወይም ተቅዋ ከአንድ ሙስሊም ልብ ተወገደ ማለት አውረቱ ተገለጸ ማለት ነው። ከዚህ አንጻር ሁላችንም በልብ ጉዳይ ላይ አትኩሮት ልንሰጠው ይገባል። አላህ የሚያየው ልብ ከሆነ فانظر أيها الأخ الحبيب ماذا يعلم الله من قلبك፣ አንተ ተወዳጅ የሆንከው ወንድሜ ሆይ አላህ በአንተ ልብ ውስጥ ስላለው ምን የሚያውቅ ይመስልሃል በማለት ጥያቄን ያቀርባሉ ሸይኹ ማለት ነው። አላህ ልባችንን ያስተካክለው። ይሄ አንደኛው ምክንያት ነው እንግዲህ አላህ የሚያየው ስፍራ መሆኑ። ሌላው ሁለተኛው ስለ ልብ ለምንድን ነው ያስፈለገው ቢባል አሁንም ስለ ልብ ትኩረት መስጠት ያስፈለገበት ምክንያት صلاح الجوارح بصلاح القلب፣ ይሄ ሌላው ሁለተኛው ምክንያት ነው። ሰውነት የሚስተካከለው የተቀረው የሰውነት አካላችን ቦታ ቦታውን የሚይዘው ልብ ሲስተካከል ስለሆነ ነው። ልብ ከተስተካከለ ሌላው ሁሉ ይስተካከላል። ልብ ካልተስተካከለ ሌላው አይስተካከልም። ዋናው መሰረቱ የሰውነት መስተካከል በልብ መስተካከል በመሆኑ ነው። ይህም ሰሞኑን ባየነው ሐዲስ አልቁድሲይ ላይ እንደተነገረው ጌታችን አላህ ምን ይላል? አቢ ዘር ረዲየላሁ ዐንሁ ባስተላለፈው ሐዲስ የአላህ መልእክተኛ ከአላህ ሰምተው እንደነገሩን ጌታችን ምን አለ? ያ ዒባዲ ባሮቼ ሆይ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም የመጀመሪያዎቻችሁም ሆናችሁ የመጨረሻዎቻችሁም የሰዎችና የጂኒ ስብስቦች በጠቅላላ ካኑ ዐላ አትቃ ቀልቢ ረጁሊን ዋሂድን ሚንኩም ከእናንተ ውስጥ አላህን እጅግ በጣም እንደሚፈራ እንደ አንድ ሰው ልብ ብትሆኑ ልክ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይነት ልብ ቢሰጣችሁ ما زاد ذلك في ملكي شيئا ይህ እኔን መፍራታችሁ እኔ ዘንድ ካለው ንግስና አንዳች የሚጨምረው ነገር የለም። በዛው ተቃራኒ የመጀመሪያዎቻችሁም የመጨረሻዎቻችሁም ሰዎችና ጂኒዎች በጠቅላላ ተሰብስባችሁ አላህን እጅግ በጣም እንደሚያምፀው እንደ ፊርዓውን ልብ ቢኖራችሁ እኔን ማመጻችሁ እኔ ዘንድ ካለው ንግስና አንዳች የሚቀንሰው ነገር የለም ይላል። አሁን ከዚህ ሐዲስ ምን እንማራለን? وفي هذا دليل على أن الأصل في التقوى والفجور هي القلوب። አላህን ለመፍራትም ሆነ ለማመጽ አስሉ መሰረቱ ልብ ነው ማለት ነው። ሐዲሱል ቁድስዩም ላይ በልብ ነው ምሳሌ የተሰጠው። አላህን መፍራት እንዲሁ ማመጽ በልብ ነው። ረሱል ሰለላሁ ዐለይሂ ወሰለምም አተቅዋ ሃሁና አተቅዋ ሃሁና አተቅዋ ሃሁና በማለት ወአሻረ ኢላ ሰድሪህ ወደ ደረታቸው በማመላከት አላህን መፍራት ከዚህ ነው ብለዋል። ልብ አላህን ይፈራል ማለት ነው። ልብ አላህን ያምጻል። ስለዚህም ሰውነት የሚስተካከለው ልብ ሲስተካከል ነው። መሰረቱ ያ ስለሆነ ነው ስለ ልብ ማጥናት አስፈላጊ የሆነው። ኑዕማን ብኑ በሺር ረዲየላሁ ዐንሁ ባስተላለፈው ሐዲስም እንደዚሁ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምንድን ነው ያሉት? አላ ወኢነ ፊል ጀሰዲ ሙድጋ፣ አዋጅ ንቁ ሁላችሁም በሰውነታችሁ ውስጥ ቁራጭ ስጋ አለች። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ፣ እሷ ከተስተካከለች ከበጀች ሰውነት ሁሉ ይበጃል ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ፣ እሷ ከተበላሸች ሰውነት ሁሉ ይበላሻል። አላ ወሂየ አልቀልብ፣ አዋጅ እሷም ልብ ነች ብለዋል። ስለዚህ ልብ ከተስተካከለ ሰውነት ሁሉ የሚስተካከል ከሆነ፣ ልብ ከተበላሸ ሌላው ነገር ሁሉ የሚበላሽ ከሆነ መጀመሪያ ትኩረት ሊሰጠው የሚገባው በምንድን ነው ማለት ነው?
ልብ ላይ መሆን አለበት እና ሁላችንም በልባችን ጉዳይ አደራ ልናስብበት ይገባል ማለት ነው። ሌላው ሶስተኛው ምክንያት እንደዚሁ ምንድን ነው? ስለ ልብ አትኩሮት መስጠት ያስፈለገው ለምንድን ነው ከተባለ አልቀልቡ ከሲሩ ተቀሉቢ፣ ልብ እጅግ በጣም የሚገለባበጥ በመሆኑ ነው። ሁሌም የረጋ ያልሆነ፣ የማይያዝ፣ የማይጨበጥ፣ እጅግ በጣም ተገለባባጭ ተለዋዋጭ ነገር ቢኖር ልብ ነው። አላህ ልባችንን ጽናት ይስጠው። ልብ በጣም ስለሚገለባበጥ ለዛ ነው ትኩረት መስጠት ያስፈለገው። ምንድነው ማረጋገጫው ከተባለ ከሚቅዳድ ኢብን አልአስወድ ረዲየላሁ ዐንሁ የተላለፈ መልእክት ስላለ ነው። ሚቅዳድ ኢብን አልአስወድ ረዲየላሁ ዐንሁ ምን ይላል? لا أقول في رجل خيرا ولا شرا حتى أنظر ما يختم له بعد شيء سمعته من النبي صلى الله عليه وسلم። ከነቢያችን ዓለይሂ ሰላቱ ወሰላም አንድ ነገር ከሰማሁኝ በኋላ ይላሉ ሚቅዳድ ኢብን አልአስወድ፣ ስለማንም ሰው ቢሆን ጥሩም ሆነ መጥፎ ነገር አልናገርም ኻቲማውን ካልተመለከትኩ በስተቀር፣ በምን ኻቲማው እንደሚሆንለት ካላየሁኝና ካልተመለከትኩኝ በፍጹም ስለ ሰው ጥሩም ሆነ መጥፎ አልናገርም የእሳቸውን አንድ ንግግር ከሰማሁ በኋላ አለ። ቂለ ወማ ሰሚዕት፣ ምንድነው ከሳቸው የሰማኸው ተብሎ ሲጠየቅ ቃል ሚቅዳድ ኢብን አልአስወድ ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው፣ ለቀልቡ ብኒ አደመ አሸዱ ኢንቅላበን ሚነል ቅድሪ ኢዛ እጅተመዐት ገልያ። የአደም ልጅ ልብ አሉ ድስት በእሳት ላይ ሲጣድ ውሃው ከሚንተከተከው ከሚገለባበጠው የበለጠ የአደም ልጅ ልብ እጅግ በጣም ተገለባባጭ ነው አሉ። ውሃን ስታፈሉ በድስት ላይ ስታመጡት በሚፈላ ሰዓት ከሚገለባበጠው የበለጠ የአደም ልጅ ልብ ተለዋዋጭ ነው፣ ተገለባባጭ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም አስተምረዋል። ይሄን ከሰማሁኝ በኋላ ስለ ሰው ጥሩም ሆነ መጥፎ መናገር አልችልም። ዛሬ መጥፎ ምለው ነገ ጥሩ ሊሆን ይችላል። ዛሬ ጥሩ የሚባለው መጥፎ ከሆነ መጥፎ የሚባለውም ጥሩ ይሆናል ማለት ነው። ስለዚህ እኔ ለሰዎች ኻቲማቸውን ካላየሁኝ በስተቀር ምስክርነትን አልሰጥም ማለት። ይሄ ምን ያሳየናል ማለት ነው? ልብ ተገለባባጭ ነው። አንዴ ረግቶ ተቀምጦ በዛው የሚቆይ አይደለም። አላህም ጽናትን ይስጠን በልባችን። ለዚህ ነው ሱጁድም ላይ ሆነን ሁሌ ዱዓ ስናደርግ ከሱጁድ ዱዓዎች መካከል ሁለቱ ምንድናቸው? يا مقلب القلوب ثبت قلوبنا على دينك ويا مصرف القلوب صرف قلوبنا على طاعتك። يا مقلب القلوب ልቦችን እንደፈለክ የምትገለባብጥ ጌታ አላህ ሆይ ثبت قلوبنا ልባችንን አጽናልን على دينك አንተው በወደድከው በዲን አልኢስላም ላይ እስከ ዕለተ ሞታችን ጽናትን ስጠን። يا مصرف القلوب አሁንም ልቦችን እንደፈለክ የምታዟዙረው የምትቀያይር ጌታ ሆይ صرف قلوبنا على طاعتك ልባችንን ባንተ ትእዛዝ ላይ ቀጥ አድርግልን፣ ሁሌም ታዛዥ እንዲሆን አድርገው ነው የምንለው። ስለዚህም ስለ ልብ ማጥናት ያስፈለገው ለዚህ ነው። ተገለባባጭ ነው፣ ሁሌም የጸና ባለመሆኑ ነው። አራተኛውስ ምክንያት ሌላው አሁንም ስለ ልብ ማጥናት ለምን ያስፈልጋል ቢባል አራተኛው ምክንያታችን ማጥናት የሚያስፈልገው ወይም ልብን ማስተካከል የሚያስፈልገው الأعمال تتفاضل بتفاضل ما في القلوب ስራዎች አላህ ዘንድ እጅግ በጣም ከፍና ዝቅ በማለት በደረጃ የሚበላለጡት ልብ ውስጥ ባለው የንያ የውዴታና የኢማን መጠን በመሆኑ ነው። ስራዎች በቅርጻቸው ብቻ በብዛታቸው ብቻ አይወዳደሩም። የአንዱ ሰው መልካም ስራ ከሌላው ባሪያ መልካም ስራ እጅጉን መብዛቱ በራሱ አስተዋጽኦ አለው የሚበልጥበት። አይነቱም እንደዚሁ አንደኛው የሚሰራው የዒባዳ አይነት ሌላኛው ወንድሙ ከሚሰራው የዒባዳ አይነት መለየቱ አሁንም ለመብለጡ አስተዋጽኦ አለው። ዋናውና ትልቁ ግን ስራዎችን የሚያበላልጠው የልቡ የንያ ደረጃ ነው። የኢማኑና የውዴታ ደረጃ ነው። ልብ ላይ ባለው ልክ መሆኑ፣ ስለዚህም ልባችንን እንድናጠራ ያስገድደናል ማለት ነው። ሁለት ሰዎች ለምሳሌ ሰላት ላይ ይቆማሉ። አወለ ሰፍ ነው ያሉት ሁለቱም። ሁለቱም እኩል የኢማሙን ተክቢራ አግኝተዋል ገና ከመጀመሪያው። ሁለቱም ኢማሙ እስኪያሰላምት አብረው ሰግደዋል። ነገር ግን በሁለቱ ሰላት መካከል አላህ ዘንድ ያለው ደረጃ ግን ሰማይ ከምድር ከሚበላለጠው የበለጠ ሊራራቁ ይችላሉ። ሰማይና ምድር ከሚራራቀው በላይ ስራዎቹ አላህ ዘንድ የተራራቀ ሊሆን ይችላል። ሁለቱም ኢማሙን አግኝተው ከመጀመሪያው ተክቢራ አንስቶ ሁለቱም እኩል ከኢማሙ ጋር አብረው ጨርሰው وبين صلاتيهما كما بين السماء والأرض፣ በሁለቱ ሰላት መካከል ግን በደረጃ አላህ ዘንድ ሰማይና ምድር ከሚራራቀው በላይ ይራራቃሉ። ምንድነው ምክንያቱ ሲባል አንደኛው ሰውዬ ወደ ቂብላ የዞረው ፊቱ ብቻ አይደለም፣ ልቡም ጭምር ነው ወደ ቂብላ የዞረው። እያንዳንዱ የሚቀራውን የሚዘክራቸውን ያውቃል፣ ያስተነትናል፣ ትርጉማቸውን እያውጣጣ ነው የሚለው። ሁለተኛው ግን ፊቱ ብቻ ነው ወደ ቂብላ የዞረው፣ ልቡ ግን ሌላ ቦታ ነው ያለው። ታዲያ እንዴት ሆኖ ነው አላህ ዘንድ እኩል የሚሆኑት? ይሄ በልቡም ጭምር ወደ ቂብላ ሲዞር፣ ይሄ ግን በአካሉ ብቻ ነው ወደ ቂብላ የዞረው። ስለዚህ ሁሉም ሰዎች እኩል ቢሰግዱም አላህ በራህመቱ ካላሳለፋቸው በስተቀር እኩል ተቀባይነት ግን የላቸውም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ዑቅበት ብን ዓሚር ረዲየላሁ ዐንሁ ባስተላለፈው ሐዲስ ምን ይላሉ? ما من مسلم يتوضأ فيحسن وضوءه፣ አንድም ሙስሊም የለም ውዱእን የሚያደርግ ከዛም ውዱኡን ደግሞ አሳምሮ ثم يقوم فيصلي ركعتين፣ ከዛም ቆሞ ሁለት ረክዓተይን ለአላህ የሚሰግድ مقبل عليهما بقلبه ووجهه፣ ወደ ጌታው ወደ አላህ በፊቱ ብቻ ሳይሆን በልቡም ጭምር የተቀጣጨ ሆኖ የሚሰግድ የለም إلا وجبت له الجنة፣ ለዚህ ሰው ጀነት መግባት ግድ ቢሆን እንጂ፣ ጀነት መግባት ዋጅብ ቢሆን እንጂ እንዲህ አይነትን ሰላት የሚሰግድ የለም። اللهم وفقنا። ውዱ አድርጎ ተነስቶ ሁለት ረክዓተይን ለአላህ በልቡም በፊቱም ተቀጣይቶ የሚሰግድ ጀነት ቢገባ እንጂ አይሆንም ነው። ስለዚህ ወደ ቂብላ ፊትን ብቻ ሳይሆን ልብንም ጭምር ማዞር ወሳኝ ነገር ነው። ስራዎች አላህ ዘንድ የሚበላለጡት ልብ ውስጥ ባለው የንያ ደረጃ ነው ማለት ነው። ተግባብተናል። መብዛቱ ላይ ብቻ አይደለም፣ ትኩረት ነው። ተራዊ እንሰግዳለን። እኛ ግን ተራዊ የምንሰግደው ጁዝእ የሚሰገድባቸው ቦታዎች ላይ ይሆናል። ምናልባት ቅያሙን አርዝመነዋል፣ ቂርአቱም አርዝመነዋል። የቅያሙና የቂርአቱ መርዘም በራሱ አጅር አለው። ነገር ግን አብሮ ልባችን እዛው ሰላት ውስጥ ነው ወይ? ሌሎቹ ደግሞ ኢና አዕጠይና ሰፈር ሂደው በቁልሁ የሚሰግዱ ይኖራሉ። ግን ልባቸው እዛው ሰላቱ ላይ ከሆነ በአጅር ካረዘምነው ሊበልጡን ይችላሉ ማለት ነው። መርዘሙ በራሱ አንድ ነገር ቢሆንም ለአላህ ረጅም ሰዓት መቆሙ ሌላ ተጨማሪ አጅር ቢሆንም ልብን ማስተካከሉ ደግሞ ወሳኝና ዋና ነው። ስለዚህ ሰላት ላይ ስንቆም ሐሳባችንም ሰላቱ ላይ ማምጣት አለብን። እንግዲህ ምንድነው የሚያግዘን ወደሚለው ነገር ሌላ ጊዜ አላህ ፍቃዱ ከሆነ ሸኽ ሳሊሕ አልሙንጂድ 33 ሰበቦች አሉ ብለው የጠቀሱትን እናየዋለን። ሰላት ውስጥ ሆነን ኹሹዕ እንዲኖረን ቀልባችን አብሮ እዛ ቦታ ላይ እንዲሰበሰብ 33 ሰበቦችን ጠቅሰዋል ሸኽ ሳሊሕ አልሙንጂድ ሐፊዘሁላሁ ወረዓህ። ኢንሻአላህ እንመለከተዋለን። እናም ስራ አላህ ዘንድ የሚበላለጠው ልብ ውስጥ ባለው የንያ የኢማን ደረጃ ልክ መሆኑ ስለ ልብ ማጥናት ልብን ማስተካከል ግድ ይላል ማለት ነው። ይሄም ሌላው አራተኛ ምክንያታችን ነው። እና ቢያንስ ቢያንስ ያው ዋናው አራቱ ነጥቦችን ማንሳቱ ብቻውን በቂ ነው፣ ብዙ ነጥቦች ቢኖሩም። ስለዚህ በእነዚህ ሰበብ ኢንሻአላህ ልብን የምናስተካክልባቸው መንገዶች ምን ምንድን ናቸው? ልባችንን አላህ ያበጅልን ዘንድ እኛስ ምን ማድረግ አለብን የሚለውን አላህ ፍቃዱ ከሆነ እንግዲህ በቀጣዩ ቀን እንመለከተዋለን ኢንሻአላህ። ምናልባት ነገ ከተመቸኝ ነገ፣ ነገ ካልተመቸና አላህ እድሜ ከሰጠን ከነገ ወዳ ኢንሻአላህ እንመለከተዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።